ጨቃ እንግዲህ የኮንሶ ባህል መጠጥ ከመሆኑ አንጻር አጀማመሩ ብዙ step አለው። ያው ማለት ጨቃ ሲጀመር የሚሰራው ከበቆሎና ከማሽላ ሲሆን ያቺ በቆሎና ማሽላ ከገበያ ተገዝታ ቢያንስ ዛሬም ብትገባ እሷን ለብቅል እንጠቀማለን እና ውሃ ስር ጨምረን ለአንድ ቀን ያህል እናሳድራለን። ልክ ብቅሉን እንትን ከአንድ ቀን ካደረልን ውሃውን አጠንፍፈን በመዳበሪያ አስረን እንዲበቅል እናደርጋለን። ይሄ ደግሞ ቢያንስ 3 ቀን ይፈጃል። ልክ 3 ቀን እንደዛ ነው። ትንሽ የመብቀል እንትን ሲያሳይልን ይደርቅልናል። ልክ ስደርቅ እንዲህ ነው የሚሆንልን። ይሄን ነው እንትን የምንለው። እሷን አድርቀን ነው የምንፈጨው። እቺ ናት ለብቅልነት የምንጠቀመው። ልክ ይሄ ሲሆን ደግሞ በቆሎና እንትኑ ይፈጫል። ማሽላው ማታ ዝፍዝፍ ማለት በውሃ ይለወሳል። በውሃ እንትን ካልን ወዲህ እሷ ዛሬም ብንለውስ ያው ነገን ያሳድረን እሁድ ሌሊት ነው የምንቀቅለው።
ገበያ መንገሳ እህል አለ። የብቅል የሚሆንበት፣ የጨቃ የሚሆንበት እህል አለ። ለማሽላ ሆነ ቀይ ማሽላ አለ። ምን ይባላል? ጎዶኖ ይባላል። ይሄ ሆነ ሀርቦራ የሚባለው ሀርቦራ አለ። ከሀርቦራ ጭምር ከጋምቤላ ከፈለገ ጋምቤላ ብቅል በኃይለኛ ማለት በብቅል ነው የምጠቀመው። ከኮዶኖና ከሀርቦራ በጨቃ ላይ እንጨምራለን። በቆሎ ማለት ነው። ይሄ ይፈጫል። የሚፈጨው ከሆነ ዱቄት ከመጣ በደንብ ነው የሚቀሰቀሰው። ቢቀሰቀስ በስንት ሰዓት ወይ ትንሽ ሰዓት ወይ 11 አካባቢ ይሰፈሰፋል። ወይ ከገበታ ወይ ጎማ ስር መሰፈሰፈው። ከሰፈሰፈ ያደራል። ነገ ውላል፣ እሁድ ጠዋት ይቀቀላል ማለት ነው።
Anna imbro kananti adaranta kena osama duro wala raki konstoli kalai takmali pesai. Wadan kokonana teguma kontinna dandano komsanna ikaidei aliha.
እንደ ባሜላ ስር የሰንሸሸር መሻሽ ከሆነ በደንብ ከእንትኑ በደንብ ነው የምትለቀቀው። ከዛም በኋላ መጨመር ከሸራ ላይ ይበታተናል። አሁን እንዲቀሰቀስ ማለት ነው። ይበታተንና ከዛ እንደመለሰው ይገለበጣል ሸራው ላይ። አሁንም ከማታ በብቅል ነው፣ እንደ ብቅል ነው ዱቄቱ ላይ ከዱቄት በደንብ ነው መሻሸው። ከሻሽን በኋላ ከጎማ ላይ እናሰፍራለን። ከጎማ ላይ ያደረ ማለት ነገ ጠዋት በሮቶ ስር ይገባል።
Hoya hoye, hoya hoye, ho.
Oye, oye, oye.
Konso hano, Konso hano,
Oye, oye, oye.
Amma bora,
የተቀቀለው ታሽቶ ቢያንስ እንዲቀዘቅዝ በሸራ ወይ ካልሆነ እንዲህ ልክ በገበቴ ምናምን እናሰፋዋለን። ንፋስ እንድነካው ከቀዘቀዘልን ማታ አካባቢ ብቅል ያናት እቺ የደረቀችዋ ተፈጭታ like እንደ ዱቄት ነው የሚሆነው። አዎ፣ እንደ ዱቄት የተፈጨው ይሄ ይሆናል ማለት ነው። እሷን ዛሬ ቀቀልናትም ማታ ላይ በዚች በብቅሏ ነው የምናሸው። ያው ኸንጨልዳ ነው የሚሉት። እሷን አሽተን እናሳድራለን። ልክ ዛሬ ተቀቅሎ ማታ በብቅል ካሽን ነገ ኮልደማዳ የሚባል አለ፣ ወደ ጨቃነት እንትን የሚለን ማለት ነው። እሷን ቀን እንሰራለን። እንዲሁ የተቀዘቀዘ ስልክ ማታ አካባቢ ሲደርስ በእንትን ያሸነው ጠዋት ድፍድፍ ነው የሚሆንልን። በጣም ይወፍራል።
3 ሰዓት ላይ ከሰራ ከማታ 11 ወይ 2 ሰዓት ነው ይሄ ጨቃው ስር የምትገባው። ጨቃ የሚሰሩት ስር በደንብ ነው የሚፈላው። ከፈላ ላይ ብቅሉ ይጨምራል፣ ትንሽ ይነሰነሳል። ነገ ጠዋት በቃ ከ10 አካባቢ ንፍሮ ጋለ 9 ሰዓት ተነስተሽ ንፍሮ ይቃቀላል፣ ይበስላል። ሞሪንጋ ጋለ ሀለኮ ይቃቀላል። በሰኛው ሀለኮና ንፍሮ ይሰጣል። ሆላም ጋለ ከሀሼ ሀሼ የገለባ የቡና ቅጠል ማለት ነው። በቡና ቅጠል ይቆላል። ምን ስንት አይነት ስር ይገባል። ችንጅ ነጭ ሽንኩርት ይገባል። በሶ ብላ ይገባል። ተለታም ይገባል። በሰኛ ይወቀጣል። የጨቃ የመጡ ሰዎች ጠዋት ጠዋት ይጠጣሉ ማለት ነው። ከጠጡ በኋላ ንፍሮች ይበላሉ፣ ጨቃ ይጠጣሉ። ከዛም በኋላ ይወጣሉ። ከሚሳ ይመጣል ብሎ ይመጣል። ከመገሰስ ድረስ ማለት ነው። አሁን እስከ ማታ ጨቃ የሚሸጥ ማለት እስከ ማታ እስከ 1 ሰዓት ሰዎች ይጠጣሉ።
ያው እንትን የመብሰል ባህሪ ያለው እንዲህ ከስር እንትን ይላል፣ ድምጽ ያሰማል። አዎ፣ ኸሪ ነው አይደል? አዎ፣ በቃ እሷ እንትን ትሆናለች። ማታ ላይ ኮልማዳዋን በጣም ነው የሚቀጥነው፣ like እንደ ውሃ ማለት ነው። ስንሰራ ጠዋት እንደ ገንፎ ነው። ይሄ ልክ ገንፎ እንደምንሰራው ነው የሚሆነው። ከዛን ከሰዓት ወደ ማታ አካባቢ በጣም ይቀጥናል። ብቅሏን ያኔም እንጠቀማለን። ልክ ይሄ ኸንጨልዳ እንደተጠቀምነው ኮልማዳ ሰዓትም ብቅል እንትን አንልም፣ ብቅሏን እንጠቀማለን። በጣም መቅጠነት ነው። ልክ ይሄ ኸንጨልዳውን እዚህ ስር ወጥተው ስር ከጨመርን ይሄ ድፍድፉ ስር ነው በእንትኑ ሰዓት ኮልማዳ የምንጨምረው ማለት ነው። ኮልማዳ እንጨምራለን። ያው already ስራ በዚህ ሲሆን ነገ ላይ መሸጥም ምንም ማለት ይቻላል ማለት ነው።
ጨቃ አንዱና ዋነኛው የኮንሶ መጠጥ ነው። የሚሰራው ከማሽላ ነው። አልፎ አልፎ ብቅል ይኖረዋል። አልፎ አልፎ ብቅሉም በመጠኑ ነው። ብቅሉ ምናልባት ከስንዴ ወይንም ራሱ ከእህሉ ከማሽላው በቅሎ ከበቀለ በኋላ ተፈጭቶ እንደ ይስት ወይ ደግሞ ጨቃው እንዲፈላ የሚያደርገው ኃይል ነው እና ጨቃ በኮንሶ የታወቀ የመጠጥ አይነት ነው። ጨቃ ሁሌ የሚጠጣ ሳይሆን ቀደም ሲል በበዓላት ቀን፣ በግብዣ ቀን ሰዎች በሚገናኙ ጊዜ የሚጠጣ የክት መጠጥ እንጂ የዘውትር መጠጥ አልነበረም። አሁን ግን ከጊዜ በኋላ እየተለመደ እየተዘወተረ ዛሬ በማንም ቤት የሚጠመቅና የሚጠጣ፣ ሰዎች የሚገናኙበት፣ እንዲያውም ዋና ዛሬ የገቢ ምንጭ የሆነ እና በእጅጉ የታወቀ መጠጥ ነው። ዳማ ጭብጦ ማለት ነው። ከሀለኮ ወይ ደግሞ ከሞሪንጋ ጋር የተገናኘ ዋና የቀን ምግቡ ነው። ሌላው ከዚህ ጋር ተያይዞ ሀርሻ ይባላል። እንግዲህ በአካባቢው የሚበቅሉ የአደንጓሬ አይነቶች ናቸው። እና ሀርሻ እንግዲህ ማንኪያ የተለመደ አይደለም፣ በእጅ ነው የሚበላው። እና ሀርሻ ይሄ ነው፣ ንፍሮ ማለት ነው። የተቀቀለ አደንጓሬ ወይንም ደግሞ የተለያዩ አደንጓሬ አይነቶች በቆሎንም ጨምሮ ማለት ነው። አኩሪ አተር ሊሆን ይችላል። ሀርሻ ይባላል። እና ሀርሻ በአብዛኛውን ጊዜ ወደ እርሻ ሲኬድ ወይ ደግሞ ሰዎች በብዛት በ group ወይ በቡድን በሚሰሩበት ጊዜ ሀርሻ ይመረጣል። ለብዙሃኑ ስለሚጠቅም ነው። ሌላ ቦታም ወስዶ ማጓጓዝ ስለሚያመች ሀርሻ አንዱ ምግብ ነው። ሌላው ዳማ ነው እንዳልኳችሁ ከማሽላ ወይም ከበቆሎ ጭብጦ የሚሰራ እና ዋናው ማባያው ሽፈራው ወይ ደግሞ ሚዳ ነው የምንለው እኛ፣ ሀላኮ ወይ ደግሞ ሞሪንጋ ተብሎ ዛሬ የሚታወቀው የቅጠል አይነት ነው። ይህ ዛፍ በኮንሶ በጣም የተለመደ ነው፣ የታወቀም ነው እና ረጅም እድሜ ያለውና በተለይ በደጋ ሊበቅል የማይችል፣ ሁሌ በቆላ ወይ ደግሞ ፀሐያማ በሆነ ቦታ ሁሌ ለምልሞ የሚገኝ ዛፍ ነው። ኮንሶ ጫቃ ነው የሚሉት፣ እኛ እንኳን ጨቃ ብለን ነው የምንጠራው፣ ግን ጫቃ ነው ዋናው መጠሪያ እና ሰዎች የሚገናኙበት ነው። በህብረት ቁጭ ብሎ የሚጠጡበት ነው፣ የሚወያዩበት ነው። እና አንድ አካባቢ ወይ ደግሞ ሰዎች ቁጭ ብሎ ሲጠጡ አንድ እድሜ ጠገብ ሽማግሌ ሲመጡ ይከበራሉ፣ በክብር ይቀመጣሉ። እና ያ ጨቃ መጀመሪያ የሚሰጠው እድሜ ጠገብ ለሆኑ ሽማግሌ ነው። ማንም ሌላው የተቀመጠው ተቀማጭ ጨቃውን ሳይቀምስ ያ ሽማግሌ ቡራኬ እስከሚሰጥ ጨቃውን ወስዶ ቀምሶ፣ እንዲህ ቀምሶ ባርኮ እንዲህ ሎጋታ ይባላል በኮንሶኛ፣ ምርቃት ማለት ነው። ይተፋል። እንግዲህ ቀደምት የነበሩ አባቶቻችን ያረፉ የሌሉ ዛሬ መጠጡን ይባርኩልን ከኛም ጋር ይመገቡ የሚል ትርጉም አለው። ከዛ በኋላ እህሉንም ቢሆን እንደዛው ወስዶ ይቀምሳል። ከቀመሰ በኋላ ቡራኬ ይሰጣል። ሰላም ያሳደረን ጌታ ሰላም ያውለን፣ እስኪ የምትናገሩትን ሁሉ የቀና ያርግላችሁ፣ ስምምነት ይስጣችሁ ብሎ ከመረቁ በኋላ ጨቃውን መቅመስ ይጀምራሉ። ከዛ እዛ የነበረው ሰው ሁሉ በተራው የራሱን ይጠጣል። እንግዲህ ቀደም ሲል እንደተለመደው ጨቃ በቅል ነው የምትሰጠው፣ በምራታ ነው የምትሰጠው እና አንድ ሰው የራሱን ቅል አይዝም ነበር። እንግዲህ የወዳጅነት መገለጫ ነው ብያለሁ። ስለዚህ እኔ ወዳጄ ጋር ተቀምጬ ሁለትም ሶስትም ከሆነ በአንድ ቅል ነው የምሰጠን። እኔ ቀምሼ ለጓደኛዬ እንዲህ አዙረን ነው የምንጠጣው። ስንጨርስ ላይ ይጨመራል። አሁን ከጊዜ በኋላ ነው እንግዲህ ምናልባትም በዘመናዊነቱም ይሁን እንደው ለንጽህናም ሲባል ሰው በራሱ በአንድ ቅል መጠጣት የጀመረው። ያው ሰዎች የሚገናኙበት፣ የሚሰባሰቡበት፣ ተቀምጠው የሚወያዩበት ዋና የመገናኛ ዘዴ ነው። ሌላው በተለይ ኢኮኖሚያዊ ፋይዳው እንግዲህ ዛሬ ጨቃ መተዳደሪያ ይሆናል። ስለዚህ ማንም ሰው ቤት፣ ሀብታም ቤት፣ ድሃ ቤት ሳይባል ሁሉም ቤት ጨቃ ይጠመቃል። ሰው ሄዶ ያንን ጨቃ ይጠጣል፣ ይገዛል እና ዋና የገቢ ምንጭ ሆኗል ጨቃ። ቱሪስቶችም ኮንሶ ሲመጡ በተለይ የሚታዩ እነዚህ ባህላዊ ቅርሶች አሉ፣ ዋካዎች አሉ፣ እርከኑ አለ፣ መንደሩ አለ። እነዚህ ሁሉ ካዩ በላይ የኮንሶ ምግብ ምንድን ነው ብለው ሰዎች ቁጭ ብለው ጨቃውን ሲጠጡ ያያሉ፣ ፎቶግራፍ ያነሳሉ፣ ገንዘብ ይሰጣሉ፣ ይቀምሳሉ። እና ብዙ ማነው ፋይዳ እንዳለውና ብዙ ሰዎች at least የኮንሶ መለያ ዳማውና ጨቃው መሆኑንም ከቅርሱ ጋር አዳብለው ለማወቅ ሞክረዋል። ይህንን አውቃለሁ።
Nama konso kale, konsi tale toye, konso, konso,